አስፈራቸው አባተ ከወላይታ ሶዶ ከተማ ነው የላከልን። የላከው ጥያቄ የሚለን ማይክሮስኮፕን ያገኘው ግለሰብ ማን ነው የሚል ነው። ስለ ማይክሮስኮፕ እኛ እናወራለን። እናንተ ግን የምትመልሱልን ማይክሮስኮፕ በስንት ይከፈላል? ማይክሮስኮፕ ታውቃላችሁ፣ ከአሁን በፊት ስለ ማይክሮስኮፕ እና ስለ ቴሌስኮፕ ነግሬያችኋለሁ። ትንሽ wrap up ለማድረግ በትንሹ ለመንገር ማይክሮስኮፕ እና ቴሌስኮፕ አንድ አይነት system ናቸው። ያ system ሁለቱም አንድ ነገር አጉልተው ነው የሚያሳዩት። Microscope and telescope ቢኖር አለን። ቴሌስኮፕ ሩቅ ያለውን ነገር ያቀርባል ወይም እንዲታየን ያደርጋል። ሩቅ በጣም ትንሽ ነው አይደል? እሱን አቅርቦ ጎላ አድርጎ ያሳያል። ማይክሮስኮፕም ቅርብ ያለውን ነገር ከፍ ያደርጋል ወይም ደግሞ ምንም የማይታየውን አጉልቶ ያሳያል። ሁለቱም አንድ አይነት ናቸው። በውስጣቸውም የሚጠቀሙት ቴሌስኮፕ mirror ይኖረዋል፣ መስታወት ነገር ውስጡ አለው። ከዛ ውጭ ግን ሁሉም የሚጠቀማቸው glass ኦች የ convex አይነት glass ኦች ናቸው። የ focal point F የምንላት አንዱ ከአንዱ ያለው ቅርበትና መራቅ አንድን ነገር ወይ ቴሌስኮፕ ወይ ማይክሮስኮፕ ያስብለዋል። በቴሌስኮፕ በብዛት እነዚህ እዚች ጋር ያለችው ርቀት X ብንላት በቴሌስኮፕ ስንመጣ ደግሞ ረዘም ያለ X length አለው ማለት ነው። Plus y ወይም የሆነ ርቀት ያክል ራቅ ያለ ይሆናል ተባብለን ተነጋግረናል። ይሄ ማይክሮስኮፕ የሚባለው እዚህ ጋር የጠቀስነው አንድ ነገር ጎላ አድርጎ ሊያሳየን የሚችለው መሳሪያ ማን ነው የሰራው የሚለውን ደግሞ ዛሬ ተሳታፊያችን አስፈራቸው አባተ ከወላይታ በጠየቀው መሰረት እሱን እያወራን ቆይታ እናደርጋለን። እዚህ ጋር ለመጥቀስ እንደሞከርነው ሃንሰን ዘካሪያስ ወይም በእንግሊዝኛው የራሱ አጠራር ስላለው ጆንሰን የሚባለው ግለሰብ የመጀመሪያውን አንድን ነገር አጉልቶ ሊያሳይ የሚችለውን ማይክሮስኮፕ ሰርቶልናል። ያ ነው ደግሞ እያደገ እያደገ ወደ አሁን ወደምንጠራው እዚህ ጋር የምታዩት ግለሰብ ዘካሪያስ ጃንሰን የሚባለው የመጀመሪያውን እናንተም አካባቢ አይታችሁ ታውቃላችሁ። የተለያዩ glass ኦችን አንስታችሁ አንድን ነገር ጎላ አድርጎ እንዴት እንደሚያሳይ አይታችሁ ታውቃላችሁ። እሱ አይነት ነገር ሆኖ compound ሲሆን አንድ ነገር double ስንጠቀመው እዚች ጋር የሳልኩላቸውን እነዛን glass ኦች double ስናደርግ magnify የማድረግ ወይም ሰፊ የማድረጉ የማቅረብ የማጉላቱ ነገር እየጨመረ ይሄዳል እና በእሱ አማካኝነት የመጀመሪያውን ስም እሱ የያዘ እንጂ ብዙዎቻችን ልንጠራ የምንችለው ወይም እኔ ራሱ ብጠየቅ እዚህ ጋር ነው አያችሁት። የመጀመሪያው እኔ ራሱ ብጠየቅ ማን ነው ማይክሮስኮፕን የሰራው ተብዬ ብጠየቅ በእርግጠኝነት እዚህ ጋር የምታዩትን የሊዮን ሆክ የሚባለውን ግለሰብ ነው እኔ ራሱ ልጠራ የምችለው። ምክንያቱም modern በሆነና በትክክል አንድ ነገር አጉልቶ ሊያሳይ የሚችሉትን የማይክሮስኮፕ አይነቶች መጥራት ተችሏል። ዘካሪያስ ጆንሰን የሰራልን እነዚህ የ plant cell ወይም ደግሞ የእጽዋት cell detail ኦችን ቀረብ አድርገን ማየት የምንችልባቸውን እዚህ ጋር እንደምታያቸው plant cell ኦች rigid ናቸው፣ cell wall አላቸው ተባብለን አውርተናል አይደል? ስለዚህ በዛ cell wall አማካኝነት ቅርጻቸውን አይተን ልንለይ እንችላለን እና እነዚህን ማየት የተጀመረበት ነው። እናንተም ትምህርት ቤት ሆናችሁ plant cell እና animal cell ሲባል በተለይ plant cell ከሽንኩርት ልጣጭ አውጥታችሁ እንደምታዩ፣ animal cell ደግሞ ሲባል ከጥርስ የሚገኘውን በማየት በማይክሮስኮፕ check እንዳደረጋችሁ እተማመናለሁ ክፍላችሁ ለዚህ ትምህርት በደረሰ ቁጥር። ስለዚህ የዚህ የማይክሮስኮፕ history የመጀመሪያውን እያንዳንዱን ነገር ምን በማድረግ ጎላ አድርጎ በሚያሳዩ glass ኦች የተጀመረ ነው። በጥንት ግን ከክርስቶስ ልደትም በፊት magnify የማድረግ idea እና እነዚህን glass ኦች የመጠቀም ቴክኒኮች ነበሩ። ግን modern ሆኖ real object ኦችን ልናይበት በምንችለው ከፍ አድርጎ በማየት በኩል እዚህ ጋር የምታዩት መሳሪያ እዚህ ጋር ያለው ሁላችሁም የምታውቁት simple microscope የሚባለው እነዚህ ማይክሮስኮፖች በቀላሉ እዚች ጋር ያሉ adjust የምናደርግባቸው glass ኦች ወይም ደግሞ ቅድም ያልኳችሁ ውስጡ ያሉት መስታወቶች እዚህና እዚህ ውስጥ ስላሉ እነዚህን adjust የምናደርገው ሌላ ቦታ በዚች ጋር ነበር። አሁን ግን እዚች ጋር modern የሆኑ መቆጣጠሪያዎች ወይም ደግሞ adjustment ኦች እዚህም እዚህም አሉ። Adjust ማድረጊያ ማስተካከያ ማለት ነው። በእነዚህ አማካኝነት adjust እያደረግነው እንሄዳለን። ስለዚህ እዚህ ጋር የምታያቸው ክሊፖች እዚች ጋር stage clip የሚለን ሁለቱ የምናመጣትን መስታወት ወይም sample ኣችንን የምናስቀምጥበት እዚች ጋር ትቀመጣለች። ከተቀመጠች በኋላ ይሄ stage clip ግራና ቀኙን ይዘውና በዚህኛው አማካኝነት ጥብቅ ያደርገዋል እንዳይንቀሳቀስ። ከዛ ከዚህ light እናገኛለን ብርሃን። ምክንያቱም በተለይ ማይክሮስኮፕ የቴሌስኮፕ ርቀት ያሉ፣ በጣም በጨለማ ያሉ ጉዳዮችን፣ በተለይ አሁን modern የምንላቸው ቴሌስኮፖች ሲመጡ፣ እነዚያውን ማይክሮስኮፕ በስንት ይከፈላል በኋላ ስለ ቴሌስኮፕ ስለምናወራ፣ ቴሌስኮፖች ሲመጡ እኛ ከምናየው visible light ባለፈም ሌሎች radioactive ወይም ደግሞ በአይን የማይታዩ እንደነ ኤክስሬ ብቻ ሞገድ ሆነው ከኛ አይን ውጭ የሆኑትን እነሱን የሚታዩበት ቴክኒክ አለ። እዚህኛው ላይ ግን ስንመጣ light፣ artificial light ወይ ደግሞ ተፈጥሯዊ የሆኑት light ኦች፣ እዚህኛው ላይ የምናየው artificial ወይም በኤሌክትሪክ የምናገኘው light ነው። ካልሆነ ደግሞ እዚህ ጋር ቅድም ያልኳችሁ mirror ን በቴሌስኮፕ የተጠቀምነውን እዚህ ጋር እናመጣውና reflect አድርጎ በዚች ውስጥ እንዲገባ እናደርገዋለን። ከዛ እዚች ጋር የገባችው እዚህ ጋር objective የሚባሉት እነዚህ ሶስቱ የተለያየ ብዜት ያላቸው፣ አንድን object በ100 እናባዛው፣ በ10 እናባዛው፣ በ40 እናባዛው ምን ያክል ሆነ የሚለው እያንዳንዳቸው እንደምናየው ጉዳይ የራሱ የሆነ adjustment አላቸው ማለት ነው። ከዛ ይሄ body tube ቀጥታ እዚህ ጋር የመጣው ብርሃን ከዚህ የመጣው በዚች ጋር ያልፋል። የምናያትን ነገር ከነካ በኋላ ወደ አይናችን ይሄዳል ማለት ነው። ስለዚህ ocular lens የምንለው ወይም ደግሞ eyepiece የምንለው አይናችንን አድርገን የምናየውን piece ወይም ደግሞ sample check የምናደርግበት ነው። ይሄ simple microscope ነው። በቀላሉ አይተነው ከዚህም በጣም ከፍ ያሉ magnify የማድረግ አቅማቸው በጣም ከፍ ያለ፣ እዚህ ጋር የምናየው single አይደለ eyepiece ኡ፣ እሱም double የሆነ በደንብ complex እየሆኑ የሚሄዱ፣ በአይን የማይታዩ አይደለም፣ በ atom level ራሱ ያሉ diameter ኦችን check የምናደርግባቸው በ nano የሚቆጠር length ማለት ነው። በሱ ውስጥ check የምናደርጋቸው ብዙ የማይክሮስኮፕ አይነቶች አሉ። እናንተ ግን majorly በትልቁ ስንከፋፍለው ማይክሮስኮፕ በስንት ይከፈላል የሚለውን እናንተ ትነግሩናላችሁ። ስለዚህ እዚህ ጋር የምታያቸው በጠቅላላ ልክ በ atom level ያሉትን ማየት የምንችልበት ነው። እኔም ብትጠይቁኝ መጀመሪያ ሉዊንሁክ ነበረ ማይክሮስኮፕን አግኝቷል ብዬ ማስበው ይሄ modern የሆነውና ሴል ህይወት ያለውን ሴል የሚንቀሳቀስን በአይኑ ወይም በዚህ በማይክሮስኮፕ ማየት የተቻለበት የመጀመሪያው ግለሰብ ስለሆነ በሱ ነው ስሙን ራሱ የምንጠራው። ዘካሪያስ ጄንሰን የተባለ ሰው የመጀመሪያው የማይክሮስኮፕ inventor ወይም ያገኘው ሰው ነው ልንል እንችላለን ማለት ነው። ስለዚህ በቀላሉ የአስፈራቸው አባተ ከወላይታ የተጠየቀውን ጥያቄ በዚህ መልክ መልሰናል። እናንተ ግን ማይክሮስኮፕ በስንት ይከፈላል? ምን ምን ይባላሉ?